ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ስለመጣችሁ ከልብ አመሰግናለሁ። አክባሪው ያክብርልኝ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ክፋትን ለማንም በጎነትን ለሁሉም። ሰው አይሞት በሰው። ቤተሰቦች እየመጣችሁ ስለምታበረታቱኝ፣ ሀሳብ አስተያየታችሁን ስለምትለግሱኝ፣ ከአጠገቤ የሆናችሁ ስለ ሁሉም ነገር ማለት ነው ፈጣሪ ያክብርልኝ፣ አክባሪው ያክብርልኝ ብያለሁኝ። ዛሬ ቆይታ የምናደርገው በዛሬ መርሃ ግብራችን ርዕሳችን ለቆይታችን ርዕስ የሚሆነን ያለ አእምሮ ጤና ጤና የለም በሚል ቆይታ የምናደርግ ይሆናል። ያለ አእምሮ ጤና ጤና የለም። አእምሯችን ጤና ካልሆነ ጤናኞች አይደለንም ወይም ጤና አይኖርም በሚለው ቆይታ ይሆናል ማለት ነው። ለዚህ መነሻችን የሚሆነው ደግሞ ሰሞኑ ማህበራዊ ሚዲያ ላይ የታየ ወይም የተሰማው ድምፅ ይሆናል ማለት ነው። የአንድ ታላቅ አባት፣ ምናልባት መንፈሳዊ መሰሉኝ እኚህ አባት፣ እርግጠኛ አይደለሁኝም እና ግን ያው ብዙ መረጃዎች እንደሚያሳዩት ቪዲዮዎችም ተንቀሳቃሽ ቪዲዮዎችም መንፈሳዊ አባት እንደሆኑ ነው። የአንድ እምነት መንፈሳዊ አባት መጋቤ ወንጌል እስከ መባል ያደረሱ አባት ናቸው እና በእሳቸው አማካኝነት የተነገረ ቃል ነበርና እሱም ቃል የሰማችሁ ትኖራላችሁ፣ ያልሰማችሁትም ያው በጋራ እንሰማዋለን ማለት ነው። እና ያው ምንድነው ይህ ቃል የሆነው? በወንጌል ልብስ ወንጀል የተለበሰበት ነው ማለት ነው። በወንጌል ወንጌል አለ። ወንጌልን አስታኮ ወንጀል የተሰራበት ማለት ነው። የወንጌል ነጸብራቅ ወይስ የወንጀል ነጸብራቅ እየተሰራ ያለውና በወንጌል ነጸብራቅ ነው፣ የወንጌል ነጸብራቅ እየሰራን ነው እያሉ ያምናሉ። ወይም ሰውየው በዛ ልክ የወንጌል ነጸብራቅ እየተሰራበት ያለ ዘመን ነው ብለው ያምናሉ ማለት ነው። በተለይ በዚህ ስርዓተ መንግስት ውስጥ ማለት ነው። እና ይህ ስርዓተ መንግስት ከመጣ በኋላ የወንጌል ነጸብራቅ እየተሰራ ነው ይላሉ። ከስራቸው ወይም ከተግባራቸው ግን እንደምናየው ከሰውየው ወንጌል ሳይሆን ወንጀል ነው እየሰሩ ያሉት ማለት ነው። እና እሱ ምንድን ነው የሚለው ያው ድምፁን እስኪ ብንሰማ መልካም ይሆናል ማለት ነው፣ ለመግቢያችን ይሆነን ዘንድ።
ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም።
ምንድን ነው ደግሞ ዘንድሮ የመጣብን?
እንደሰማችሁት ነው ማለት ነው። ያው እንግዲህ አሁን ኮሪደር ልማት በሚባለው አማካኝነት በኮሪደር ልማት ምክንያት በማድረግ በተለይ መሀል ከተማ ላይ ያሉትን ነዋሪዎች ማለት ነው ነበረ ቀደምት ነዋሪዎች የሆኑትን በመፈናቀል ላይ ናቸው እና ከእሱ ጋር ተያይዞ የተያያዘ በተለይ ፒያሳ አካባቢ ላይ ያለውን ሁኔታ አስታከው ነው እኚህ ሰውዬ የሚናገሩት ማለት ነው። እንግዲህ አብዛኛው እንግዲህ እርግጠኛ ነኝ ሶስት ፀጉር አውጥተዋል የሚባሉ አባት ናቸው። ሽበት ማለት ነው። ያው ሽበት እንግዲህ ድንጋይም ይሸብታል፣ ዛፍም ይሸብታል። ሽበት ሚዛናችን ሊሆን አይችልም። መማራችን ማወቃችን ምናልባት መጽሐፍ ቅዱስም ሌሎች መንፈሳዊ መጽሐፍቶች የምንላቸውን ልናነባቸው ልናውቃቸው እንችላለን። ግን እውቅናችን በማስተዋል የተላበሰ ነው ወይ የሚለው እሱ አጠያቂ ነው ማለት ነው። ማስተዋልን ያልተላበሰ እውቀት ነው። እሱ ደግሞ ያው በዚህ ልክ ያወርደናል ማለት ነው። እንግዲህ መጋቢ ተብለው የሚጠሩ የእምነቱ የየት እምነትን የሚለው ይቆይ ማለት ነው። ስለዚህ የመጋቢነት ደረጃ የተሰጣቸው ትልቅ ማዕረግ ነው መጋቢ ተብሎ ማለት ነው። እንግዲህ የመገቡን ለእኛ ደግሞ በዚህ አይነት ቃል ነው፣ በዚህ አይነት አንደበት ነው። ምናልባት ቃሉ እሳቸው የተጠቀሙትን ቃል እኔ መጠቀም አይጠበቅብኝም። ምክንያቱም ያው በተለምዶ እንደዚህ እንጠቀመዋለን፣ ግን ስህተት ነው እብድ የሚለውን ቃል ማለት ነው። እና እንትን አሁን ቀጥሎ የሚሉት ስለ እብድ ማለት ነው። አጠቃላይ የሚናገሩት ፒያሳ አካባቢ ያሉ እብዶች ጸድተዋል፣ ቆሻሻው ጸድተዋል፣ ኮተቱ አሁን እያሉ የሚናገሩት ብዙ ነገር አለ ማለት ነው። እና በጣም የሚሰገጥጥ ነው። እብድ ራሱ ጠፍቷል ነው ያሉት። እንግዲህ እኚህ አባት እውነት የእምነት አባት ከሆኑ እብድ ጠፍቷል ነበር ማለት የነበረባቸው። ትክክለኛ ቃሉ የሚሆነው የአእምሮ ህሙማን ነው ወይም የጤና እክል ያጋጠማቸው ነው የሚባሉት እና በዚህ ቃል ራሱ ሊጠቀሱ አይገባም ነበረ። ነገር ግን ያው እንግዲህ እኚህ መንፈሳዊ መምህር ይህን ቃል መጠቀም የለባቸውም። የጤና እክል ይታይባቸዋል፣ የአእምሮ ህሙማን ናቸው። የአእምሮ ህሙማኑ የጤና እክል የታየባቸው ወገኖቻችን ወዴት ሄዱ ተብሎ መጠየቅ ሲገባው ምንስ ደረጃ ናቸው? ፈውስ አገኙ ወይስ ታከሙ ወይ በምን ሁኔታ ናቸው ብለው ስለ ደህንነታቸው ነበር መጠየቅ ያለባቸው። ምናልባት ያው አንደኛው ደስታ ብለው ሲደሰቱበት የነበረው መንገዱ ጸድቷል፣ አውሮፓውያን style ሆኗል። አውሮፓውያን ሆነናል በቃ አለ አይደል፣ እኛ ነጮችን አይደል የምናመልከው። መልካም ጎኖችን መጠቀማቸው መልካም፣ ግን አውሮፓ አሁን ደግሞ እየሄደች ያለችበትን ሁኔታ እና ማወቅ እንችላለን፣ ማስተዋል እንችላለን። 666 የሰፈነባት በቃ አለ አይደል ከመንፈሳዊ ዓለም ከእግዚአብሔር ጸረ እግዚአብሔር ሆነው ጸረ ፈጣሪ ሆነው ፈጣሪያቸውን የካዱ የበዛበት ማለት ነው። በስልጣኔ ስልጣኔ አስታኮ ሰይጣኔ የበዛበት ማለት ነው እና ሰይጣናዊ ተግባራት የሚካሄዱበት ዓለም ሆኗል እና ግን እሳቸው የሚጠቅሱት አውሮፓን ነው ማለት ነው። እንደ መነሻነት አድርገው እንደ አውሮፓ መንገዳችን እንደ አውሮፓ ሆኖ ሁሉ ነገር እንደ አውሮፓዊ ሆኗል እና ደስ ብሎኛል፣ ጸድተዋል፣ እብዶች ጠፍተዋል፣ እብድ ቆሻሻ ነው የሚወደው እያሉ በቃ ከሚባለው በላይ ነው ከአንደበታቸው የሚወጣው ቃል እጅግ ይሰገጥጣል። እንግዲህ ምንድነው ችግሩን የፈጠረው አካል ባያፈር ወገን ያፍር የሚባል አባባል አለ ይመስለኛል። እና ዘመድ ያፍራል፣ በአቅራቢያቸው ያሉ ቤተሰቦቻቸው ያፍራሉ፣ እሳቸው ባያፍሩ ማለት ነው። ሌሎችም እንግዲህ ይህን የእምነቱን ተከታዮች በዚህ ልክ ሲሰሟቸው በእርግጠኝነት ሚዛናዊ ሆኖ መናገር ይቻላል። ይህን ቃል መናገር የለባቸው ነበረ። መንፈሳዊ አባት የነፍስ አባት ናቸው ተብለው የሚጠበቁ አባት በዚህ ልክ ማለት ነው የሰው ልጅ እንደዚህ ማለት በጣም ነውር ነው እና እብድ የሚለው ቃላት ራሱ መጠቀም የለባቸውም፣ ስድብ ነው እና ይሄ ራሱ አንዱ ያስጠይቃል። በአብዛኛው አሁን እንደውም ብዙሃኑ ወደ የጓዳችን ስንገባ አባትና ዘመድ የዘመድ አዝማድ ብንገባ በእርግጠኝነት ቤት ውስጥ ታስረው የተቀመጡ ወገኖቻችን ይኖራሉ፣ በአእምሮ ህመም ምክንያት ማለት ነው። ምናልባት የአእምሮ ህመም ሊፈጠር የሚችለው ከአእምሯችን ውስጥ ያሉ ንጥረ ነገሮች አሰራራቸው ወይም እውነታቸው ሲዛባ ነው። በዛ ምክንያት እና በተለያዩ ምክንያቶች ሊዛባ ይችላል። በአደጋም ሲፈጠር በተለያየ መኪና አደጋ ሲፈጠር አእምሯችን ላይ የተለያየ ተጽዕኖ እነሱ ግጭቶች በዛ ደረጃ ይፈጠራሉ ተብሎ ነው የሚፈጠረው እና አእምሯችን ያው የአእምሮ ህመም እንደሚባለው እንደ ሌሎች ህመሞች እንደምንቆስላቸውም በዛው ልክ አንዱ ህመም የህመም አይነት ነው። ነገር ግን የአእምሮ ህመም የጤና እክል መባል ሲገባው እብድ እንዳይባሉ ቤተሰቦቻቸው ማለት ነው። ይህ የአእምሮ ህመም ያጋጠማቸው ወገኖቻችን ጤናማ የሆኑት ቤተሰቦቻቸው ወደ ውጭ ወጥተው እብድ እንዳይባሉባቸው ሕክምና ራሱ በስነ ስርዓት መዳን እየቻሉ ነገር ግን እብድ እንዳይባሉ ተብለው በመንተፍረት ማለት ነው ነፃነታቸውን በመነፈግ ቤት ውስጥ ተቀምጠው የታሰሩ ብዙዎች አሉ። በዚህ አጋጣሚ እንግዲህ እዚህ መንገድ ላይ የታዩት እኚህ ሰውዬ አሁን የሰደቧቸው እነዚህ እብዶች የጸዱ ቆሻሾች ምናምን ብለው የተናገሯቸው ማለት ነው። መንገድ ላይ የወጡት የታዩት ምናልባትም ከቤተሰቦቻቸው አመልጠው በዚህ ጭንቀት ማለት ነው መጨረሻ ላይ የመንገድ ተዳዳሪ መንገድ ላይ የወጡት ማለት ነው። እና እኛም የምናደርገው አስተዋጽኦ አለ ማለት ነው። ይህን ቃል በመጠቀማችን ሕክምናውን በአግባቡ እንዳይጠቀሙ ቤተሰቦቻችን፣ ልጆቻችን፣ ወገኖቻችን እብድ ይባሉብናል በማለት ቤት ውስጥ ያስሯቸዋል ማለት ነው። ሕክምና እንዳያገኙ ራሱ የኛ ሌላ መጥፎ አስተዋጽኦ ነው ማለት ነው እና ይህን ቃል ባንጠቀመው መልካም ነው የሚለው ይሆናል ማለት ነው።
የአእምሮ ህመም ያለበት ሰው እንላለን እንጂ እብድ የሚለውን ቃል አንጠቀምም። የሰዎችን ሰብአዊ ክብር የሚነካ ስለሆነ።
ምንድን ነው ደግሞ ዘንድሮ የመጣብን?
እውነት ነው። ያው እዚህ ጋር ባለሙያ እንዲህ ያሉት እንግዲህ ስለዚህ እብድ የሚለውን በጭራሽ መጠቀም የለብንም ማለት ነው እና ይህንን ጥንቃቄ ማድረግ ይገባናል። የአእምሮ ህመም የሰዎችን ክብር ስለሚነካ እብድ የሚለው ቃል የአእምሮ ህመም፣ የጤና እክል እያለ ልንጠቀም ይገባል እንጂ በጭራሽ ይህን ማለት የለብንም ይላሉ ማለት ነው ባለሙያው። ከዛን በመቀጠል ሌላው ደግሞ ቃሉ ሰዎች እንግዲህ አሉታዊ ተጽዕኖ ያሳድርብናል ማለት በሰዎች ላይ እብድ የሚለው አሉታዊ ተጽዕኖ ያሳድራል። መድሎ ይኖራል፣ መገለል ይኖራል፣ እንዲሸማቀቁ እናደርጋቸዋለን። ሌላው ጥቃት እንዲፈጠርባቸው ወይም እንዲነሳሳ ያደርጋል ማለት ነው። ይህን ቃል መጠቀማችን እና መልካም አይደለም።
ቃሉ negative connotation አለው እና ሰዎች ላይ አሉታዊ ተጽዕኖ ያሳድራል። የአእምሮ ህመም ያለባቸው ሰዎች እንዲሸማቀቁ ያደርጋል። ወደ ሕክምና እንዳይሄዱ ያደርጋል። ማግለል፣ መድሎ እንዲሁም ጥቃት እንዲደርስባቸው ያደርጋል።
መልካም፣ ያው እንግዲህ እንደሰማችሁት ነው ማለት ነው። እነዚህ ነገሮች እንግዲህ መድሎ፣ ማግለል፣ እንዲሸማቀቁ፣ ሌላው ጥቃት እንዲደርስባቸው ያበረታታል። እብድ የሚል ቃላቱ ራሱ ማለት ነው፣ ቃሉ ራሱ እና መጠቀም የለብንም። መጠቀም በተሻለ መንገድ መጠቀም የምንችላቸው የአእምሮ ህሙማን ወይም እክል፣ የአእምሮ እክል፣ የጤና እክል ብለን ልንጠቀም ይገባል ነው። ሌላው ይሄኛው ነገር ምንድን ነው? ለጥቃት 6 እጥፍ ተጋላጭ ናቸው ይላሉ። ያው ይህ ባለሙያዎች የሚሉት ነው ማለት ነው። እነዚህ ስንጠቀም ለጥቃት በጣም 6 እጥፍ እንትን ይላል፣ ያበረታታል ማለት ነው። ቃሉን ስንጠቀመው እብድ የሚለውን ቃላት ማለት ነው።
ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው ዘንጦ ተውቦ ለብቻ የሚያወራ የትየለሌ ነው። በድህነት መዝገብ ከዓለም ሶስተኛ ከአፍሪካ አንደኛ በሆነች ሀገር ላይ እብድ የለም ማለቱ መሽናት ነው ወደ ላይ። ተፋፍረን ነው እንጂ፣ ተፋፍረን ነው እንጂ ሀቅ መነጋገር ባለንበት ዘመን እጅጉን ይቀላል ካበደው ሰው ይልቅ ጤነኛውን መቁጠር አይደል?
የአእምሮ ህመም ያለባቸው ሰዎች ከሌላው ሰው 6 እጥፍ ለጥቃት ተጋላጭ ናቸው እና እንደዚህ አይነት ንግግሮች ደግሞ ሲነገሩ የሚደርስባቸው ጥቃት ወይም የጥቃት ተጋላጭነቱ በጣም ይጨምራል።
በዚህ ልክ ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። እና ሌላው እንግዲህ ከዘመኑ ዘመኑ ያው ሲያስደስታቸው የነበሩት እኚህ መጋቢ ማለት ነው። እኚህ ሰውዬ ስልጣኔው ነው፣ ከተማችን አደገች አድጋለች፣ ስርዓተ መንግስታችን በቃ ከመንግስት ጋር ተስማምተን ብዙ ነገር እየሰራን ነው፣ ወንጌልም ነጸብራቅ እየሆነ ነው እያሉ ነው። ያው ግን ወንጀልን ነው ነጸብራቅ እያደረጉ ያሉ። ስለዚህ ይሄ ጽዳት፣ ከተሜነት፣ እነዚህ ነገሮች የከተማ እድገት የየራሳቸው የሆነ መለኪያ አላቸው። ነገር ግን ከዚህ ጋር እንትን ሊያነካኩ አይገባም። ከእንደዚህ አእምሮ ካለባቸው ሰዎች ጋር እነሱን ከማስወገድ ወይም ከአካባቢው እንዳይኖሩ ከማራቅ ጋር የተያያዘ ወይም ለከተማው እድገት እንቅፋት ሊሆኑ አይገባም የሚል የባለሙያዎች እይታ አለ ማለት ነው። ትክክልም ነው።
ሃይማኖት ሰባኪው መብራት ብርቅ ሆነበት። ከታመመ ወንድሙ አስፋልት አየለበት። እንዲህ ነው ዘንድሮ፣ እንዲህ ነው ዘንድሮ። ተውቦ ለመጣ ላጌጠለት ሁሉ ይዘረጋል ክንዱ። ቀለለልኝ እንጂ ጠፋልኝ ነው እንጂ የት ሄደ አይልም እብዱ። ግን እንደ ስርዓቱ ቀድሞ እንደነበረው ለሰው መድኃኒቱ ሰው ነው የነበረው። እብድ ማለት የቆሸሸ ከቆሻሻ መሃል ጎጆ የተከለ መሆኑ ስህተት ነው። ሱፉን ዠቅ አድርጎ ሰብአዊነት አጥቶ ከወንድሙ ይልቅ ለመብራት ያደላ ለኔ እብድ እሱ ነው። እውነት መስክር ካልከኝ፣ እውነት ንገር ካልከኝ አዋቂ መሆን ሳይሆን ሰው መሆንን ይጠይቃል። ስለ እነሱ ግድ ሊለኝ።
ከዘመናዊነት፣ ከተሜነት፣ ጽዳትና ውበት ጋር ተያይዞ የተሰጠው አስተያየትም fallacious የሆነ ነገር ነው። ጽዳት በጣም አስፈላጊ ነው። ዘመናዊነት፣ ውበት በጣም አስፈላጊ ነገሮች ናቸው። የሚለኩበት የራሳቸው መለኪያዎች አሉ። ለምሳሌ design፣ aesthetics፣ recreational district አለው ወይስ የለውም ወዘተ። ከዛ አንጻር ሰዎች ሊተነትኑት ይችላሉ። ነገር ግን እንደው በቃ ሃይማኖቱንም ፖለቲካውንም ሌላ ደግሞ የሙያ ዘርፎቹንም ሲቀላቀል ትልልቅ ስህተቶች ይሰራሉ ሰዎች።
እውነት ነው። ያው እንግዲህ እንደሰማችኋቸው ነው ማለት ነው። ውሻ ምን አገባሽ እርሻ የሚባል አባባል አለ እና ውሻ እንግዲህ ጥበቃዋ ምንድን ነው? ከጠላት መጠበቅ ነው አይደል? ቤት ውስጥ ማለት ነው። ነገር ግን እርሻ የማነው ድርሻ? የበሬ ነው ማለት ነው። እና ውሻ ምን አገባሽ እርሻ የሚባል አባባል አለ። ይህ እንግዲህ በማያገባን ቦታ ማለትም ሙያው በማይፈቅድበት፣ የኛ የተማርንበት ወይም ያወቅንበት የወሰድነው ስልጠና ሌላ ይሆናል። ነገር ግን በማያገባን ገብተን የምናፋልሳቸው ነገሮች ብዙ ናቸው። የሃይማኖት መሪ ሆነን ፖለቲካ ላይ ዘለን ያለ እውቀት እንገባለን። ምክንያቱም በየቦታው ራሱን የቻለ በዘርፈ በዘርፉ በየፈርጁ አለና ይሄ ትክክል አይደለም፣ መሆን የለበትም። ስለዚህ ይቅርብን፣ በማይመለከተን ነገር አንግባ። ሁሉም እየተሰማራበት እንደየፊናው ይሰማራ፣ በዛም መፍትሄ ይፈልግ የሚለው ይሆናል ማለት ነው። ስለዚህ የሃይማኖቱን ለሃይማኖተኞች ይተው፣ ፖለቲካውንም ለፖለቲከኞች ለሚመለከታቸው ለፖለቲካው መሆን አለበት ነው የሚለው። ስለዚህ ሌላው ያው እንቅፋት ይሆናሉ የሚባሉት እስኪ ሌላ ታላላቅ ከተሞች የሆኑትን ከዓለም ትልቅ ከተማ የሚባሉት ለምሳሌ ኒውዮርክ ነች እና ኒውዮርክ ምንድነው ከዓለም ታላላቅ ከተሞች ነው። በዚህ ደግሞ በጣም ብዙ የአእምሮ ህሙማን ወይም የጤና እክል የሚያጋጥማቸው ሰዎች አሉ። በጣም ከሚባለው ማለት ከ3 ሚሊዮን በላይ፣ ለምን ከ8 ሚሊዮን በላይ ሰዎች የሚኖርባት ነው ኒውዮርክ። አንድ ከተማ ነች፣ ነገር ግን ከ8 በላይ፣ ስለዚህ 3 ሚሊዮን አካባቢ የሚደርሰው የአእምሮ ህሙማን ወይም የአእምሮ ጤና እክል ያጋጥማቸዋል እና በዚህም ያ ማለት 350 ሺህ በላይ የጎዳና ተዳዳሪ ደግሞ በዚህም አለ ማለት ነው። አሁን መንግስታችንም ቢሆን አጸዳሁት የሚለው የጎዳና ተዳዳሪ የሉም። አሁን እንደምናያቸው በተለያየ መንገድ ተፈናቅለው ወዴት እንደተደረሱ ምናልባት ቀን ላይ አይተናቸው ሌሊት ላይ እዛው ያድሩ ነበር። ከዚህ በፊት ግን አሁን በጣም እንትን የከበደ ጊዜ ነውና አናያቸውም ማለት ነው። በምን መልኩ እንደሚያወጣቸው እንዴት በቃ ይታፈሳሉ ማለት ይቻላል። እና ከ350 ሺህ እንግዲህ ኒውዮርክ ላይ ትልቅ ከተማ ናት። ከ350 ሺህ በላይ መንገድ ላይ የሚያድር ማለት ነው ቤት አልባ የሆነ ይኖራል። እና እኛ ከነሱ የተለየን ነው ወይ? በጭራሽ። እና ከእንትን ስንወስድ ማለት ነው ልምድ ስንወስድ ነው። ሌላው እንደ መነሻ ሌላው በተጨማሪ ደግሞ ሌላ ከተማ ካናዳ ውስጥ ያለች አንዲት ከተማ አለች። ያው በዚህም ብዙ የአእምሮ ህሙማን የጤና እክል ያለባቸው የሚኖሩባት ከተማ ቫንኮቨር የምትባል ከተማ አለች ነው የሚሉት። ያው ይህም እንደ መረጃ ነው ከባለሙያዎች የተገኘ ማለት ነው። ብዙ አእምሮ ህሙማን አለ። በዚህ ልክ ነው ማለት ነው። እና በዚህ እንግዲህ በየራሳቸው ለምሳሌ አእምሮ ህሙማን በእኛ ጋር ያለው የሚታከሙበት የአማኑኤል specialized ሆስፒታል ነው። ሌሎች ጋር የተወሰኑ አሉ ነው የሚባለው ትናንሾች ግን ብዙም አይደለም። በዋናነት የሚታወቀው አእምሮ ህሙማን ተብሎ የሚታወቀው አማኑኤል ነው። የአማኑኤል ሆስፒታል ነው። እና እነዚህ ነገሮች አብረው ከከተማው እድገት ጋር አብረው እየተስተካከሉ ቢሄዱ እንደ መፍትሄ ነው። ለምሳሌ ኒውዮርክ ውስጥ እንግዲህ ከ3 ሚሊዮን በላይ አእምሮ ህሙማን አለ። ስለዚህ 94 የሚደርሱ የአእምሮ ህሙማን መታከሚያ አለ ኒውዮርክ ላይ ብቻ ማለት ነው። እንግዲህ አጠቃላይ ደግሞ ቢታይ በጣም ብዙ ነገሮች አሉና እንደዚህ ነገሮችም መስተካከል ግዴታ ነው እና ልማት እድገት አይከለከልም። ነገር ግን አብሮ ልማትም ሲመጣ እነዚህ ነገሮች መስተካከል አለበት ነው። እስኪ
ለምሳሌ በጣም ትልልቅ ከተሞች ከሚባሉት በዓለማችን ውስጥ ኒውዮርክ ከተማ አንደኛው ነው። ኒውዮርክ ውስጥ ከ8 ሚሊዮን በላይ ሰዎች ይኖራሉ። ከዛ ውስጥ 3 ሚሊዮን የሚሆኑት በአንድ ወይም በሌላ ወቅት የአእምሮ ህመም ያጋጥማቸዋል። ኒውዮርክን አይቼዋለሁ እና ኒውዮርክ ከተማ ውስጥ በጣም ብዙ homeless ነው ያለው። ከዛ ቁጥሮቹን ደግሞ ስመለከት ከ350 ሺህ በላይ homeless ወይም ጎዳና ተዳዳሪዎች ኒውዮርክ ከተማ ውስጥ አሉ።
እስኪ አሁን እስኪ ምሳሌውን እኔ ማለት ነው። እነዚህን ከተሞች ባለሙያው እንግዲህ ጎብኝቻቸዋለሁ። የአእምሮ ህሙማንም ብዛት ያለባቸው ናቸው። እንደዚሁም መታከሚያ ሆስፒታሎችም ያሉባቸው ናቸው ብለው የሚሉትን እንስማቸው።
ያው እንደሰማችሁት ነው ማለት ነው። እንግዲህ ይሄ ያለው ምንድነው ኒውዮርክ ላይ ብቻ ነው። ሌላው ደግሞ የካናዳ ነው። እንደ መፍትሄ በነገራችን ላይ እንደ መፍትሄ አሁን የሚቀመጡት ከተሞች ሲስፋፉ ምን ማድረግ አለብን የሚለው ማለት ነው።
ከዛ ይልቅ ከተሞች ሲስፋፉ፣ ዘመናዊነት ሲስፋፋ እግረ መንገድም አንድ ላይ የአእምሮ ሕክምና እንዲስፋፋ ተደራሽ እንዲሆን ብናደርግ የተሻለ ነው የሚሆነው። ለምሳሌ ኒውዮርክ ከተማ ውስጥ 94 ሆስፒታሎች የአእምሮ ሕክምና አልጋ አላቸው። ስለዚህ ይሄ በጣም አስፈላጊ ነው። ግን አዲስ አበባ ከተማን ስንመለከት አሁንም ያለው የአማኑኤል ሆስፒታል ነው። አንዳንድ ቦታዎች ላይ ትንንሽ አልጋዎች አሉ። ግን ከችግሩ ስፋት አንጻር እያደረግን ያለነው አገልግሎት አሁንም በጣም ይቀረዋል።
ለዚህ ልክ ነው ማለት ነው። ስለዚህ ያው ችግሩ እየሰፋ ነው ያለው። ነገር ግን የሚያስፈልጉ ነገሮች ሆስፒታሎች፣ የአእምሮ ህሙማን አንድ ቦታ ሆነው የሚታከሙበት ሆስፒታሎች ራሳቸውን የቻለ ልክ እንደ አማኑኤል ሆስፒታል ማለት ነው ተጨማሪ መኖር አለበት፣ መታሰብም አለበት ግዴታ ስለሆነ ማለት ነው። ማንም እንትን ጤናማ አይደለም በዚህ ዓለም እና በተለያዩ ምክንያቶች የአእምሮ ህሙማን ይኖራሉ፣ የአእምሮ እክል ይኖርብናል።
እብድ ራሱ ጠፋ።
አላየንም ይሆን? ባይገባው ነው እንጂ በአደባባዩ ላይ እብድ የለም ብሎ ያለው።
ያው መጨረሻ ላይ ያው ማድረግ ያለብን ጥንቃቄ ምንድን ነው የሚለው ይሆናል ማለት ነው። ፖለቲካ፣ ሃይማኖት፣ ፖለቲካና ሙያውን ያው ለይተን ማወቅ ይኖርብናል ነው።
ሃይማኖት፣ ፖለቲካና የሙያ ዘርፎች ሲቀላቀሉ በጣም አስቸጋሪ ነው የሚሆነው። ሰዎች ሙያ ያላቸው ሰዎች፣ expert ሲሆኑ ሰዎች በራሳቸው የሙያ ዘርፍ ላይ አስተያየት ቢሰጡ፣ ፖለቲከኞችም በፖለቲካው፣ ከዛ የሃይማኖት ሰዎች ደግሞ ሃይማኖት ላይ፣ የሃይማኖት ሰዎች ወደ ፖለቲካም ሲሄዱ ብዙ አያምርም። የፖለቲካ ሰዎችም ወደ ሙያ ዘርፍ ወይም ደግሞ ወደ ሃይማኖት ሲሄዱ አስቸጋሪ ነው የሚሆነው እና ሁሉም የየራሱን ቢያደርግ የተሻለ ነው ብዬ አስባለሁ።
መልካም፣ ይህን ይመስላል ማለት ነው። ሁላችንም በየፊናችን እንደየሙያችን እንደየችሎታችን እንደ ስምሪታችን እንደየእውቀታችን ብንሰማራ መልካም ነው ማለት ነው። ከዛ በተረፈ እንደዚህ አላግባብ ያው ለጊዜው ላለው ስርዓትም ሆነ ሌሎችም ስርዓት ይሄዳል ይመጣል። ነገር ግን ለሁሉም አጨብጭቦ አይቻልም እና ግን ለእውነት ብናጨበጭብ መልካም ነው። እውነት ነች የምታወጣ እና ሕሊናችንን የሚሸጠን ይህን ያክል ክፋት በሰው ልጅ መደረግ የለበትን ክፋት ምን የሚሉት ነው እና በዚህ መልኩ ያው የየራሳችንን መወጣት አለብን ማለት ነው። ስለዚህ የቻልነውን ያክል እናድርግ ማለት ነው። የዛሬው በዚህ ልክ ይሆናል። እንግዲህ የሰውየውን ሰምተናል። በጣም እንትን የሚል ነው፣ የሚረብሽ ነው። ግን በተለይ ደግሞ ከማትጠብቁት ቦታ ሲሆን፣ ከመንፈሳዊ አባት ሲሆን ደግሞ በጣም እንትን ይላል፣ ይከብዳል ማለት ነው እና ከነሱ ምን እንማራለን ብለን ትውልዱ ራሱ ተስፋ የሚያደርጋቸውን ታላላቅ አባቶች እናቶቻችን ከነሱ ደግሞ እንደዛ አይነት ቃላት ሲወጣ እጅጉን እንትን ይላል እና በተለይ ለሆነ ቦታ ዝንፍ ይዘው የሚያጨበጭቡ ለሌሎች ለብዙ ምዕመን ለብዙ በጎች መልካም እረኛ ይሆናሉ ተብለው የተባሉ አባቶች እንደዚህ ሆነው ሲገኙ እጅጉን ያማልና ማስተዋልን ያድለን ማለት ነው እና መልካም መልካም እረኛዎችን ፈጣሪ ያምጣልን። ያው እኛም ሰላም ይሁን እያልን ይህን ይመስላል ማለት ነው። በጣም እንትን የሚል ነው፣ የሚከብድ ነበረ ስናስበው ማለት ነው። ብቻ ለእኛ የተለያየ እንትን ነው አይደል የምንደክምበት አይጠፋም። አጀንዳ ነው አይደል የሚሰጠው የሆነ ይሰጠናል። ያለንበት ሁኔታ ይታወቃል። ሌላ ትልቅ እንትን ውስጥ ነን፣ አዘቅት ውስጥ ነን ያለነው። ግን በቃ የእኛን አእምሮ የሚያደክም አይጠፋምና ይሰጠናል በየቀኑ ያው እየዛለን አለን ማለት ነው።
ተው ግፍ እንፍራ፣ አናውቀውምና የነገውን ተራ። ንጉስ በሚሻርባት በዚች ከንቱ ዓለም የጊዜ ነው እንጂ የሰው ጀግና የለም። አንዱ ቀን ሲቀናው ፍርዱን እያጠፈ ሌላውን ከጣለ ቀድሞ እየጠለፈ፣ ዛሬ የኔ ያለው ነገ እየተቀማ፣ ትላንት ያለፈውን በልቶ እያቅማማ፣ ቢሻሙት እንደ ጉድ አፍሰውን ቢደፉ ጊዜ ያለፈ እንደው ትዝብት ነው ትርፉ። ግድ የለም እንረፍ፣ እናንተም እረፉ።
ፈጣሪ በምሕረቱ እንግዲህ ነገሮችን ሁሉ ያስተካክልልን።
በዚህ መልኩ እንትን ብለናል። ያው ቸሩን ያምጣልን ነው የሚባለው እና በመጨረሻም ይችን እንላለን።
ያለ አእምሮ ጤና ጤና የለም። ደህና ሁኑ።
ያለ አእምሮ ጤና ጤና የለም። እውነት ነው እና ከልብ አመሰግናለሁ ለነበረን ቆይታ። ትንሽ አእምሮዬን ረብሾኝ ስለነበር ነው እንደ ሀሳብ ይዤ የመጣሁት። ግን ከዛ በላይ ብዙ እንትኖች አሉ፣ ግን እየተፈበረኩ እየመጡ ሌላ የቤት ስራ ሆነውናል እና መልካም ነገር ያምጣልን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ፣ ክፋትን ለማንም በጎነትን ለሁሉም። ሰው አይሙት በሰው፣ አክባሪ ያክብርልኝ። መልካም ጊዜ፣ ቸር ይግጠመን።